ሰላም ጤና ይስጥልኝ የተከበራችሁና እየተወደዳችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ወደ ዛሬው ቪዲዮአችን ከማለፋችን በፊት ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ comment፣ share ማድረጋችሁን እንዳትረሱ። ክቡራን የቻናላችን ቤተሰቦች፣ እስከ ቪዲዮ ፍጻሜ እንድትከታተሉ የአክብሮት ግብዣ። ወደ ዛሬው ርዕሰ ጉዳያችን ስመለስ የ thumbnail አሰራር ይሆናል ማለት ነው። ከዛሬ በፊት የለቀቁት ቪዲዮ Canva ላይ እንዴት thumbnail እንደምንሰራ ያሳየሁ ሲሆን ዛሬ ደግሞ PixelLab ላይ እንዴት thumbnail እናዘጋጃለን የሚለውን እናያለን ማለት ነው። ስለዚህ ቀጥታ ወደ ስልካችን ወይም ደግሞ ወደ ኮምፒውተራችን እንሄዳለን ማለት ነው። ቀጥታ ወደ ስልካችን እንሄድና ስልክ ያላችሁ ወደ ስልካችሁ ትሄዱና Play Store ላይ አንዴ የ search ምልክቱን ትነካላችሁ ማለት ነው። የ search ምልክቱን ከነካችሁ በኋላ PixelLab ብላችሁ ትጽፉና search ታደርጋላችሁ ማለት ነው። PixelLab ብላችሁ ጽፋችሁ search እንዳደረጋችሁ በዚህ መንገድ ያመጣልናል። ምናልባት እናንተ ከዚህ በፊት ካላወረዳችሁት install ይላችኋል። ያወረዳችሁት ከሆነ ደግሞ open ወይም ደግሞ update ነው ሊላችሁ የሚችል። ቀጥታ open እናደርጋለን። Open እንዳደረግነው normally ወደ dashboard ኡ አስገብቶናል ማለት ነው። Dashboard ኡ በዚህ መንገድ እንመለከታለን። እንግዲህ እንደምትመለከቱት የተለያየ color አለው። ከላይ ሶስት ነጠብጣቧን አንዴ click እናደርግና እናስተካክላለን። ስለዚህ image የሚለውን በምትመለከቱት ልክ አንዴ click እናደርጋለን ማለት ነው። ምክንያቱም የ YouTube thumbnail ልንሰራ ስለሆነ፣ የ YouTube thumbnail ለመስራት ደግሞ 16 በ9 aspect ratio መሆን ስላለበት normally በምታዩት ልክ እዚህ ላይ የሚያሳየው ratio 1 በ1 ነው። ይህንን እንነካና ከላይ በምትመለከቱት ልክ ይኸው aspect ratio 1 to 1 ነው የሚለው። 1 to 1 ስለሆነ እችን የሶስት ጎኗን ወይም ደግሞ የ option ምልክቷን አንዴ click እናደርጋታለን። በምትመለከቱት ልክ ይችን አንዴ click እንዳደረግን ምን ይላል? ከታች YouTube thumbnail ይላል። YouTube thumbnail የሚለውን አንዴ click እናደርገዋለን። ይህንን አንዴ click እንዳደረግነው በራሱ aspect ratio ን 16 በ9 አድርጎ ያስቀምጥልናል። Okay እንለዋለን ማለት ነው። በሁለተኛ ደረጃ እንደገና ከላይ ሶስት ነጠብጣቧን በመንካት size የሚለውን ከነካም በኋላ 16 በ9 ብለን በመጻፍ okay በማለት ሁለተኛውን አማራጭ መጠቀም እንችላለን። በዚህ መንገድ ያመጣልናል ማለት ነው። እንግዲህ ከላይ ደግሞ በምትመለከቱት ልክ የእስክርቢቶ ምልክቷን ወይም cursor ሯ የምታሳየውን በመንካት normally የምንፈልገውን ጽሁፍ ቦርዳችን ላይ እንጽፋለን። New text ይላል። የምትፈልጉትን ለ thumbnail ያዘጋጃችሁትን ጽሁፍ ወይም ደግሞ ከቪዲዮችሁ የሚሄደውን ትጽፋላችሁ። ከቪዲዮችሁ ጋር የሚሄደውን ማለት ነው። ከጻፋችሁ በኋላ okay ትሉታላችሁ። Okay እንዳልነው ቦታውን እናመቻችና በትክክል የምንፈልገው ቦታ ላይ እናስቀምጣለን ማለት ነው። ከታች እንደምታዩት የተለያዩ ኦፕሽኖች አሉ። ለምሳሌ ጋላሪ የሚለውን እንደነካነው ወደ ጋላሪ ወስደናል። ያዘጋጀነው ፎቶ ካለ ያንን ፎቶ እናመጣና እዚሁ thumbnail ከምናዘጋጅበት ቦርድ ላይ እናስቀምጠዋለን ማለት ነው። ብትፈልጉ size ኡን በመቀነስ minimize ወይም ደግሞ maximize በማድረግ ትቀይራ ማነው ታሳንሳላችሁ። የምትፈልጉበት ቦታ ላይ ታስቀምጡታላችሁ ማለት ነው። ይኸው አመቻችቼ የሚመች ቦታ ላይ አስቀምጠዋለሁ ማለት ነው። Okay፣ የሚመች ቦታ ላይ አመቻችቼ ማስቀመጥ ይጠበቅብኛል። የጻፉትን ጽሁፍ መሆን ካለበት ቦታ ላይ ካስቀመጥኩት በኋላ ቀጥታ ወደ ቀጣዩ part እሄዳለሁ ማለት ነው። እንግዲህ ጋላሪ ላይ ፎቶዬን ጭኛለሁ፣ ጽሁፌንም አስተካክያለሁ። ከታች ልዩ ልዩ tool ኦች አሉ። Shape የሚለውን እነካና የምፈልገውን shape ደግሞ እንዲያሳምርልኝ ወይም ደግሞ ለውበት እንዲመቸኝ አመጣና አስቀምጣለሁ ማለት ነው። እንግዲህ shape ኡን minimize እና maximize ማድረግ፣ shape size ገብታችሁ minimize and maximize በማድረግ size ኡን ማስተካከል ትችላላችሁ ማለት ነው። ወይ በ circle ወይም ደግሞ በ rectangle ወይም ደግሞ በሌሎች ዲዛይን ማድረግ ትችላላችሁ፣ ወይም shape ኡን መቀየር ትችላላችሁ። እንግዲህ በምትመለከቱት እኔ በ circle አድርጌዋለሁኝ። በ circle size ቢሆን ለእኔ ይመቻል ብዬ ስላሰብኩኝ በዛ ልክ አድርጌዋለሁ። ከዛ በመቀጠል እንደምታያቸው ልዩ ልዩ እንትኖች አሉ። Position ኖች ወደ ታችና ወደ ላይ የምትሉባቸው ከታች የምታዩት minimize እና maximize በማድረግ መቀየር ትችላላችሁ። Relative position አለ። በተመሳሳይ አሁንም እሱም position ኑን minimize እና maximize የምታደርጉበት ነው። Relative position ማለት ነው። እሱንን በሚፈለገው መንገድ ካስተካከላችሁ በኋላ color የሚለውን enable እናበራለን። Enable ካበራነ በኋላ color ኡን መቀየርና ማስተካከል እንችላለን ማለት ነው። Then text አለ። Text ምንም የሚቀየርልን ነገር የለም። አስፈላጊ ከሆነ text መጻፍ ካለብን ከውስጥ text የምንጽፍበትም መንገድ አለ።
እሱ ይህን ያህል ብዙም አያስፈልግም፣ አስፈላጊም ስላልሆነ ወደ ቀጣዩ part እናልፋለን ማለት ነው። Shadow ውን ስታዩት በዚህ መንገድ የ circle ኡ shadow ወይም ደግሞ የ image ኡን shadow ማለት ነው፣ ወይም ጥላ፣ እሱንን አስፈላጊ ከሆነ color ኡን መቀየር በጥቁር፣ በቀይ፣ በነጭ shadow እንዲኖረው ከፈለግን በዛ መንገድ ማድረግ እንችላለን ማለት ነው። Then embeds ማለት effect ነው። በነገራችን ላይ ይሄ effect እናደርገዋል። Enable እናደርግና embeds ስናበራ enable ስናደርገው በዚህ መንገድ ይሆንልናል። ስለዚህ እኔ ደስ ስላለ ይህን መተው እችላለሁ። Then background ኡን መቀየር እፈልጋለሁ። Background ኡን ለመቀየር normally color ላይ ገብተን ነው የምንቀይረው ማለት ነው። ስለዚህ background ኡን የተለያዩ color ኦች አሉ ከታች በምትመለከቱት ልክ ከፈለኩኝ በጥቁር፣ ከፈለኩኝ ደግሞ የምፈልጋቸውን እዚህ በምናየው ልክ እየመረጥን select እያደረግን የሚያምርና ሳቢ color ነው የምንለውን background እናደርጋለን። ለምሳሌ እዚህ ላይ ስታደርጉት በዚህ መንገድ ይህን ያሳየናል። እንግዲህ ክቡራን የቻናላችን ቤተሰቦች በሚገባ background መርጫለሁ ማለት ነው። Background ኡን ከመረጡ በኋላ ይህን ያስቀመጡትን shape አስተካክዬ ከሚመች ቦታ ላይ አስቀምጣለሁ ማለት ነው። Then በትክክል ማስቀመጤን ካረጋገጥኩ በኋላ እና ሁሉንም ነገር ከጨረስኩ በኋላ save ማድረግ ይጠበቅብኛል። እንግዲህ save ለማድረግ ከላይ በምትመለከቱት ልክ ሶስት ነጠብጣቦቹን አንዴ ነካለሁኝ። ሶስት ነጠብጣቦቹን አንዴ ከነካሁ በኋላ ኦፕሽኖች ይመጡልኛል። Option ሲመጣ ምንድነው export image ይላል። Export image የሚለውን አንዴ click አደርጋለሁኝ። Export image click እንዳደረጉ በዚህ መንገድ ከታች እንደምታዩት በአረንጓዴ color የተሰመረ። Okay፣ save ከማድረጌ በፊት image format የሚለውን አስተካክላለሁኝ። Image format የሚለውን option ስነካ PNG እና JPG የሚለውን አስተካክላለሁ። ከታች ወረድ ብሎ ደግሞ quality የሚል አለ። Quality የሚለውን high quality የሚለው ላይ እመርጥና normally ከታች save to gallery፣ share የሚል አለ። ስለዚህ save to gallery የሚለውን አንዴ click አደርግና የሰራሁትን thumbnail save አደርጋለሁ ማለት ነው። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች የዛሬውን ፕሮግራማችን በዚህ እናጠናቅቃለን። አዳዲስና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ለቻናሉ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑልኝ።